ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ስኬቲዮብ ተከታታይ እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ። ቤተሰብ ቪዲዮ ለመቅረጽ የምቸገረው ነገር የምር መላ በሉኝ፣ ወላሂ ነው የምላችሁ። ሱብሃንአላህ በጣም ነው የምቸገር። ሱብሃንአላህ የሆነ ወላሂ አላቅም፣ የሆነ ቪዲዮ ስቀርጽ የሆነ ሰው ካየ በቃ ሱብሃንአላህ የሆነ ፍርሃት ፍርሃት ይለኛልና እንዴት ናችሁ ውድ ቤተሰቦች፣ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። አንድ እህቴ የሆነ ጥያቄ ጠይቃኝ ነው። አንዳንድ እህቶች ቪዲዮዎች ደስ ይላል ግን ባረከላሁ ፊኩም እንዲሁም ደግሞ ወላሂ እንዲሁም ደግሞ አንዳንድ ነገሮች ትደጋግሚያለሽ ያላችሁኝ ያላችሁ፣ ለዛ ነው ወደ ገደለው የገባው ኢንሻአላህ። እና ዛሬ የመጣሁበት አንድ እህቴ በአላህ ብዬሽ ልጠይቅሽ ላላህ ብለሽ ወይም ደግሞ በአላህ ይዤሻለሁ መልሽልኝ አደራ ያልሻለሽኝ በ comment ማለት ነው። እቃ ምን አይነት እቃ ያስፈልገናል፣ ምን ምን ነው ይዘን የምንመጣ ሀገር ቤት ምናምን እና ወደ ሀገር ስንገባ የሚያስፈልጉን እቃዎች ምን አይነት ናቸው ምናምን ብላችሁ የጠየቃችሁኝ ያላችሁ፣ በጥቅሉ የማያስፈልገን ነገር የለም። እኛ ሱብሃንአላህ የማያስፈልገን ነገር የለም። ሁሉ ነገር አስፈላጊ ነው። ዱንያ ላይ ለሰው ልጅ ሁሉ አላህ ሱብሃነ ወተዓላ አስፈላጊ ሆኖ ስለተገኘ ነው አላህ ቁሳቁሶችን ራሱ የተፈጠሩት ማለት ነውና ግን በጣም ሙሂም የሆኑ ነገሮች ብትየኝ ኢንሻአላህ እመልስልሻለሁ ማለት ነው እህቴ። አላህ ሱብሃነ ወተዓላ ይጠብቅሽ፣ በሰላም ለሀገር ያብቃሽ። አንደኛ አንቺ በሰላም በጤና ጥሩ አእምሮ ይዞሽ ሀገርሽ ነይ ተሎ። ባይኖርሽም ትኖሪያለሽ፣ ቢኖርሽም ትሞቻለሽ፣ ወይም ደግሞ ትሞታለህ እንደሚባለው ባይኖርህም ትኖራለህ፣ ቢኖርህም ትሞታለህ፣ እንደዛ እንዳይሆን ማለት ነውና እቃ ስንሰበስብ አእምሯችን ሌላ ቦታ ሆኖ እንዳንበላሽ ማለት ነውና የሚያስፈልገው ነገር ምንድነው? እንደ አስፈላጊ የሆኑ ነገሮች ከተባለ ለምሳሌ ስትመጡ ኢንሻአላህ የራሳችሁ የሆነ ቤት ካላችሁ እቃ ቀስ እያላችሁ ትገዛላችሁ። አይ እኛ ከዚህ ገዝተን መኖር አለብን ብላችሁ ካላችሁ ደግሞ የሚያስፈልጋችሁን ነገር እናንተ እንጂ የምታውቁት እኔ አይደለሁም። ለእኔ የሚያስፈልገኝን ነገር የሆነ ነገር አለ። ያንን ነገር አሟላለሁ አላሟላም የራሴ ጉዳይ ነው። ግን ለምሳሌ ስትመጡ እናንተ በካርጎ የምትጭኑት ነገር ካለ ብዙ እቃዎች እዚህ ጋር አሉ። ኢትዮጵያ ላይ ብዙ እቃዎች አሉ። ለምሳሌ አንድ እቃ ለመግዛት በምንዛሬ ራሱ ምንም አይገናኝም። አንደኛ ምንዛሬው በጣም ብዙ ነው። ሁለተኛ ደግሞ የካርጎ ትከፍላላችሁ። ሶስተኛ ልፋቱ፣ ገንዘባችሁ በካርጎ እቃ ነው የሚያልቅ የብዙዎች እህት ስለሆነ ማለት ነው። እንዲሁም ደግሞ ካርጎ የምታደርጉቶች ካላችሁ ኢንሻአላህ በውስጥ መስመር አናግሩኝ፣ ቁጥር ሰጣችኋለሁ። ሳኡዲ አረቢያ ያላችሁ ጅዳ ላይ እና መዲና አላቅም፣ ሪያድ ጠይቄ ነግራችኋለሁ። ጅዳ ላይ ከሆነ ቁጥር ሰጣችኋለሁ ኢንሻአላህ። ግን ስትመጡ የሚያስፈልጋችሁ ነገር እንደ አንደኛ ቤት ብየዋለሁ። ኢንሻአላህ ቤት ከሌላችሁ ብዙ ጊዜ በተለይ ልጅ ካላችሁ ቤተሰብ ባለትዳር ከሆናችሁ በቤት ኪራይ በጣም ትሰቃያላችሁ። ድጋሜ ስደት ነው የምትመኙ። ወይ እሱ ሚስቱን ሰዶ እንደፈለገ ይፈነጥዛል፣ ወይ ደግሞ ልጆች ይሰቃያሉ፣ እሷም ትሰቃያለች፣ ወይ ከትዳሯ ትለያያለች። ብዙ ጊዜ ሱብሃንአላህ ይሄ ነገር አለ። አላህ ይጠብቀን። አንደኛ፣ ሁለተኛ ደግሞ የሚያስፈልጋችሁ ነገሮች ለምሳሌ ቤት ካለ እንደ ይሆናል ቀለል ቀለል ያሉ ነገሮች እዚህ የምንግዛ ካላችሁ ይዛችሁ የምትመጧትን እንንገራችሁ። ፌርሙዝ አንድ፣ ሁለተኛ ደግሞ መፍጫ። እኔ እንግዲህ ይዤ የመጣሁትን ነው። ፌርሙዝ፣ መፍጫና ማንቆርቆሪያ ነገሮች። ማንቆርቆሪያ ራሱ ቆንጆ ቆንጆ ማንቆርቆሪያ አለ። እንደውም ርካሽ ነው። ለምሳሌ እኔ በ1000 ብር ሂሳብ በድሮ የገዛሁት እዚህ 1300 የተገዛው በጣም ትልቅ ነው። በጣም ትልቅ ነው እና ይሄ ነገር ስላለ እና ኢንሻአላህ ይቅርታ ሀሳቤን ሌላ የሆነ እንትን ወሰደው እና የሚያስፈልጋችሁ ነገሮች እናንተ ናችሁ የምታውቁ። ያው እንግዲህ ነግሬያችኋለሁ። መፍጫ፣ ፌርሙዝ እኔ ይዤ የመጣሁትን እንግዲህ ሀታ መፍጫው ራሱ ከተበላሸ አይሰራም። የሚገርመው እኔ አሁን ይችን earphone ሳመጣት በጣም original እቃ ነበረ፣ discount ወጥታ ነውና ተበላሸች። ስትበላሽ ስሩልኝ ስላቸው እንትኑ የለንም ነው ያሉ፣ መሳሪያው የለንም ነው ያሉና ብዙ ጊዜ እንደዚህ አይነት አጋጣሚ አለ። ግን ይሄ ተራ ነገሮች እንዲሁም ደግሞ የእንትን መፍጫዎችም ቆንጆ ናቸው።
ጁስ መፍጫዎች ግን ይሄ እንደዚህ የሚዞረው ማለት ነው። ያ ነገር ቢሆን በጣም አሪፍ ነው። እና ምን ላችሁ ፈልጌ ነው፣ እቃዎች አሉ። እቃዎች ለምሳሌ እንዴት ነው አያ በ2000 ሂሳብ ሳውዲ አረቢያ ወይም ውጭ ሀገር ያለው እቃ እዚህ ግን በ1000 ሂሳብ ይገኛል። እና እንደዚህ አይነት እቃዎች አሉ። ግን እቃነታቸው ልዩነቱ እንዴት ነው ካላችሁ የውጭ እቃዎች በጣም ቆንጆ ናቸው፣ አሪፍ ናቸው። ያ ማለት ግን እዚህ የለም ማለት አይደለም። አለ፣ ቆንጆ ቆንጆ እቃዎች አለ። ወላሂ ለምላችሁ አለ የሚያማምሩ እቃዎች። ያው እናንተ ግን ብዙ ጊዜ እኛ ሀገር ምን አለ መሰላችሁ ወላሂ ዞር ዞር ስል የሚያማምሩ እቃዎች አሉ፣ እናንተን የሚመስሉ ከእናንተን የሚመጥኑ እናንተ ይዛችኋቸው የምትኖሯቸው። ለምሳሌ የልብስ ማጠቢያዎች አሉ፣ በርሜሎች፣ እቃዎች እንዳሉ አሉ። ግን የሆነ እኛ ምን እንፈልጋለን መሰላችሁ? ጀብድ ጉራ እንጂ ሌላ ምንም አይደለም። ከዚህ ሀገር እኮ ነው ያመጣሁት፣ ይሄ እኮ የሚያምር እቃ፣ እንደዚህ አይነት እቃ እኮ የለም ብሎ ለማውራት እንጂ እቃ ምንም ተመሳሳይ ነው ማለት ትችላላችሁ። ለምሳሌ የሚያማምሩ ፌርሙዞች አሉ፣ የሚገርመው የማያቀዘቅዝ 24 ሰዓት 48 ሰዓት ቢቀመጥ ማለት ነው አሉና ብዙዎቻችን ግን ያው እንደነገርኳችሁ ጀብድ ስለሚያስፈልገን እንጂ እቃዎች አሉ። ግን ከመምጣታችሁ በፊት ለምሳሌ አገር ቤት እቃ ገዛላው ብላችሁ ብር ይዛችሁ እንዳትመጡ። የሚገዛላችሁ ሰው ካለ ገዝቶ ያስቀምጥላችሁ። ገዝቶ እንዳስቀመጠ ግን ብዙ ሳትቆዩ ወደ ሀገራችሁ ተመለሱ። ለምን እናንተ በቆየቸው ቁጥር ያ ያስቀመጣችሁላቸው ሰው በተለይ ቤተሰብ ከሆነ ያወጣና ይጠቀምበታል፣ ይገለገልበታል። ይሄ የሁላችን ባህሪ ነው። ለምሳሌ እኔ ቆንጆ ጣዋ የስጋ መጥበሻ ለማዘሬ ሁለት፣ አንድ የእንቁላል አንድ የስጋ አምጥቼ ነበር። በጣም ትልልቅ ነበሩ እና አንዱን ለሰው ነው የሰጠችው እሷ ትልቋን ማለት ነው። እና እንደውም ሂጂ አምጪው ያልኳት ቀን አለ። እንደዚህ ነገር ያረጉባችኋል። ለዚህ እናንተ ጥንቃቄ አርጉ። ለምሳሌ ልትመጡ ትንሽ ቀን ሲቀራችሁ የሚያስፈልጋችሁን ገዝታችሁ ያስቀምጡላችሁ። ከዛም በኋላ ተረከቡ ወይም ደግሞ ለቤተሰብ ይስጡላችሁ። እንደዛ ከሆነ በጣም አሪፍ ነው። ይህ ነው። አይ እኛ የሚያስፈልገን ነገር ይዘን እንመጣለን ካላችሁ የሚያስፈልጋችሁን ለምሳሌ ምን ብዬ ልንገራችሁ፣ በቃ ለእናንተ እንዲህ ግን እንትኖች ቆንጆ ናቸው። እነዚህ በጣም ትንንሽ ብርድ ልብሶች አሉ። ሳውዲ አረቢያ እኔ በነበርኩባት በ30 ሪያል እና በ40 ሪያል የገዛኋቸው የሚያማምሩ ብርድ ልብሶች አሉ። እነሱ እዚህ ያሉት ትንሽ ሳሳ ይላሉ እንጂ እዚህ ያሉት ደግሞ ስንት ናቸው መሰላችሁ? እስከ 600 ብር። ቀለል ያሉ አንዳንድ ብርድ ልብሶች እስከ 600 ብር፣ ግን በጣም ይሞቃሉ። ስስ ናቸው፣ በጣም ስስ ናቸው። ያኔ ለምሳሌ አሁን አንዳንዴ ጠዋት ጠዋት የገበሬ ቤት እንዴት ነው አያ ለብሰዋቸው ምናምን ይወጣሉ እና እንዲህ ለብርድ በጣም ቆንጆ ናቸው። እነዛ ለሌሊት ልብስም ይሆናሉ። እነዚህ ከነትራስ ልብሳቸው ምናምን ብታገኙ አሪፍ ነው። ለምን ስለማይከብዱም ክብደትም ስለሌላቸው እንደውም በአየር ላይ ስትመጡ የዛን ይዛችኋቸው ብትመጡ ለእናንተ ጠቃሚ ናቸው። እዚህ ብዙ ጊዜ እቃ ደፍረን አንገዛም እንጂ እቃ ረከስ ያለ ነው፣ ውድ የሚባል አይደለም። እሱ ላይ ደግሞ ያው ወር ደመወዝ ስላለን እንደውም እቃ እንደፍራለን እና ለዛ ነው። ባረከላሁ ፊኩም። ይሄን ይመስላል። ቪዲዮዬን ባላስረዝምባችሁ ብዬ ነው። ኢንሻአላህ አላህ ይጠብቃችሁ፣ ሀገራችንን ሰላም አድርግልን። ቪዲዮዬን like፣ share አድርጉት ውዶችዬ፣ subscribe አድርጉኝ ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።